Welcome to Dubai ይባላል እና ብሩኬ በሰላም ዱባይ ገብቷል። በሰላም ዱባይ መግባቱንም ሊያበስርልን እንዲሁም ለሀይሚዬ ምላሽ ሊሰጥ መጥቷል ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ያው ብሩኬ ዛሬ ዱባይ መጥቷል ወደኛው ጋር ማለት ነው። ያው ለሀይሚም ስለተፈጠረው ነገር ሀይሚም እንደዚህ ታለቅሳለች ብዬ አልጠበቅኩም ነበረ። ለምንድን ነው እኔ ያለቀሽበት ምክንያት አልገባኝም። ለምን እንደዚህ ትሆኛለሽ? አንቺ የራስሽን ህይወት መርጠሻል። አሁን ከዚህ በኋላ ማልቀስ አይጠበቅብሽም ምናምን እያለ ምላሽ ሰጥቷል። Okay፣ ይሄንን ሀሳቡን በጣም ወድጀዋለሁኝ። ነገር ግን ያልወደድኩት ደግሞ ሀሳብ አለ ከሰጠው ሀሳብ ውስጥ ማለት ነው። ምን አለ? እኔ ዱባይ የሄድኩት የመጣሁትኝ ራሴን ለማረጋጋት ነው። እኔ ጭንቀት አልወድም፣ ጭቅጭቅም አልወድም፣ በጭራሽ ጭቅጭቅ ጭንቀት አልወድም። ከዛ ከተፈጠረው ችግር ራቅ ለማለት፣ እኔ relax ዘና ለማለት ነው የመጣሁት አለ። እና ሀይሚ ሾ ኢትዮጵያ ሆነው ያለቅሳሉ። እነ ብሩኬ ደግሞ ዱባይ መጥተዋል relax ሊያደርጉ ከተፈጠረው ችግር ራቅ ብለው ማለት ነው። እንግዲህ አንቺም ከተመረጥሽው ሰው ጋር፣ that means አንቺ ከመረጥሽው ሰው ጋር፣ አለኝ ካልሽው ሰው ጋር ደስተኛ ሁኒ፣ ደስተኛ ህይወት ይሁንልሽ ነው ባጭሩ ማለት ነው። ሀይሚ ምንም የመረጠችው ሰው የለም፣ የደበቀችም ሰው የለም። ብሩኬ ማለት ነው። እመነኝ፣ የምናፍርበትን ነገር አናድርግ። ሀይሚ ለአንተ ከአንተ ውጭ ምንም የምደብቀው ነገር የለም፣ የደበቀችህም ነገር የለም። አንተ ግን ለውሳኔዎቹ ሁሉ ቸኩልሃል፣ አልተጋፈጥክላትም። እኔ ሁላችሁም አልተጋፈጥችሁልኝም፣ አልተጋፈጥክም ትሉኛላችሁ። ችግሩን ለምን አትጋፈጥም፣ ለምን ሄድ ትሉኛላችሁ። እኔ ጭንቀት አልወድም ነው ያለው ምላሹ ማለት ነው። እንዴ አንተ ጭንቀት ያልወደድከው ያልተጨነቅከው ለሀይሚ ቦታ ስለሌለህ ነው። ለሀይሚ ፍቅር ቢኖርህ፣ ሀይሚ እንደምታፈቅርህ ብታፈቅራት ኖሮ ያኔ አንተ prank ስታደርጋት እሷ እንዴት እንደታመመች፣ እንዴት እሷ ብቻ ሳትሆን፣ እሷ የወደደች ብቻ ሳትሆን እኛ ታመናል። እውነት ለመናገር ያክል ማለት ነው። እኔ ውዶቼ ክርስቶስን እኔ የልቤን ነው የምናገረው። እሱ prank ባደረጋት ሰዓት እሷ ብቻ አይደለችም፣ ብዙ audience ታሟል አይደለ? እሱ ቦታ ቢኖረው ለሀይሚ ያላት ቦታ ለሱ፣ እሱ እንደዛ ቦታ ቢኖረው ለሀይሚ አሁን ችግሩን ጥሎ መሸሽ ሳይሆን ይጋፈጥ ነበረ። ቦታና ፍቅር ስለሌለው ነው። Understand አድርገናሃል ወንድማችን፣ አይዞ በርታ፣ በርቺ አይደለም የምትላት ሀይሚዬን? አዎ እንተም በርታልን ብለናል። ግን አንድ ነገር ልንገርህ ብሩኬ፣ ይኸውልህ አላቅም፣ አንተም ሀይሚም ተስፋ ስትሰጣጡ ነበር የኖራችሁት አይደለ እንዴ? ህይወቴ፣ እናቴ፣ የልጆቼ እናት፣ የአራት ልጆቼ እናት ምናምን፣ ይሄ አጉል ተስፋ ነበረ እንዴ? ይሄ አጉል ማስመሰል ነበረ እንዴ? ይሄ ተስፋ አጉል ነበረ እንዴ? ዝም ብሎ ማስመሰል ነበረ እንዴ? ለምንድን ነው ልባችን ውስጥ ያልተቀበረውን ነገር በአፋችን ዝም ብለን የምንናገረው? ውዶቼ፣ ልባችን ውስጥ የሌለውን ነገር አፋችን ላይ የመጣውን ነገር፣ ይሄ ሰዎች ሲኖሩ ያየነውን ህይወት አይተን በኩረጃ አናውራ። ይሄ ዋጋ የለውም፣ ትርጉም የለውም። ሰዎች በእኛ ተስፋ ያደርጋሉ። እኛ የምንናገራቸውን ቃላት አይተው የልባችን ውስጥ ይመስላቸውና ተስፋ ያደርጋሉ። በዛ ተስፋ አድርገው መኖር ይጀምራሉ። ለሀይሚ አጓጉል ተስፋ ነው ስትሰጥ የነበረው። አዎ ያ ተስፋ እሷን ሲያኖራት ነበረ። ዛሬ ግን የአፍ ላይ ተስፋ እንጂ የልብ ላይ ተስፋ አልነበረም ስትለገስ የነበረችው ለሀይሚ ማለት ነው። እኔ ነጭ ነጩን ነው የማወራው። ነጭ ነጩን የሚያወራ ሰው ደግሞ አይወደድም። ሴት ልጅ ናት፣ መጎዳት የለባትም። ሀይሚ ደግሞ የደበቀችው ነገር የለም በጭራሽ ማለት ነው። ይሄ prank ነው። እሷ ምናልባት ሀሰን ባለፈበት መንገድ ሀይሚ ከወንድ ጋር ስላያት ያ ወንድ ምንነቱን በቃ ገና ስላያት ነው አደለ ያወራው። እሷ ደግሞ ይሄንን አይተሃል፣ ነገር ግን ለቡሩኬ አትናገር አለች። እሷ አውቃ ያንን ያደረገችው ቢሆንስ፣ ለ prank ኡ mood እንዲመቻት ያደረገችው ነገርስ ቢሆን፣ ይሄንን ራሱ understand አላደረክም ብሩኬ። በሀይሚ አልተማመንክባትም። ሀይሚ እኮን ያምናታለሁ፣ ምንም ነገር አትደብቀኝም የኔ እናት ትላት ነበር ከዚህ በፊት። አሁን ግን ለእሷ እንደሚታየው አንተ ጋር feeling ክ ምንም ቦታ እንደሌለክ፣ ለእሷ ምንም አይነት ስሜት ዜሮ ያክል እንደሌለህ ነው የሚያሳየው ከንግግርህ ማለት ነው። እውነት ለአንተ ሀይሚ ብዙ መስዋዕት ከፍላልሃለች። ብዙ ነገር የሆነችለት ሴት ናት። ያ ብዙ ውለታዋ በአንድ ቀን ነው መሬት ላይ የቀበርከው ማለት ነው።
ምንም እንደማትወዳት ነው የሚያሳየው ፊትክ ማለት ነው። እንዲህ ውዶች፣ የምንወደው ሰው እኮ የሆነ ነገር ደብቄያችኋለሁኝ እኔ ያለፈ ህይወት አለኝ ብትሉ እናንተ እኮ እንዲህ የሆነ ኤሌክትሪክ ጨብጣችሁ ለመሞት እኮ ትንሽ ነው የሚቀራችሁ። እንዲህ መውደድ እንደዚህ ነው እንዴ? እንዴ ፍቅር እንደዚህ ነው እንዴ? እኔ እኮ ያለፈ ህይወት አለኝ ደብቄሻለሁ ቢለኝ ፍቅረኜ ለምሳሌ እንዴ እኔ ጋር የሚታየኝ ሞት ነው። ገባችሁ? ለምን እኔ እሱን ተስፋ አድርጌያለሁ፣ ወድጃለሁኝ፣ የነገ ይሆናል ብዬ ተስፋ ሳረገው የነበረ ሰው ነው። ገባችሁ? ብሩኬ ሀይሚን ለነገ ትሆነኛለች ብሎ ቢያስባት፣ እውነት አቅዷት ቢሆን ኖሮ ከልቡ ማለት ነው፣ ያ ስሜት ነበረ የሚሰማው። ሀይሚ ብሩኬን ለነገ ይሆናል ብላ ተስፋ ስታደርገው ስለነበረ፣ ስለምታስበው፣ ውስጧ አቅዶ ስለነበረ የተደበቀ ህይወት አለኝ ሲላት በጣም ነበረ እሳት የሆነችው። በጣም ነበር የተሰማት። ስሙን የሳንቲም ነው ያከለችው ኩርትምትም ብላ ማለት ነው። ለእሷ ግን ይሄ ምላሽ የለም፣ ባዶ፣ ምንም አይነት እኔ እንጃ ይሆናል የለ አላቅም፣ ምንም አይነት feeling እንደሌለው ነው ለሀይሚ የሚያሳየው ፊቱ ላይ ማለት ነው። እና እንደዚህ ሁላችንም የምናፍርበትን ነገር አናደርግ። ሀይሚ ደግሞ እመኑኝ ቤተሰብ ምንም የደበቀችው ነገር የለም። Prank ከጠንፌ ጋር ብሩኬ prank የሰራው የዛሬ ወር አይደለ እንዴ? በአንድ ወር ውስጥ እንዴት ነው ሀይሚ ፍቅረኛ የምትይዘው? እሷ በዛ ወር ውስጥ ፍቅረኛ ካላት ብሩኬ የተደበቀ ህይወት አለኝ ሲላት ለምን እንዴ ክንፍ አውጥታ እኮ መብረር ነው የቀራት አይደለ እንዴ? አልቅሳለች፣ ተሰብራለች። እሷ በስንት ጊዜ ውስጥ ነው የተደበቀ ህይወት የሚኖራት? አሁን አንዳንድ ደደቦች እየተነሳችሁ ትሰድቧታላችሁ። እሷ ደብቃለች ህይወት፣ የተደበቀ ህይወት አላት። ለእሱ ታዲያ ቃቃ መጫወቻ ነው ወይ እሱ ምናምን እያላችሁ ለብሩኬ ነው አጋዥ የሆናችሁት። ለዚች ልጅ አላገዛችሁም። ለምን እንኳን ብላችሁ አልጠየቃችሁም። እንደ ሴት ሆናችሁ ስትሰድቧት ነበረ። እውነት በእናንተ ላይ ደርሶ እዩት፣ አልቅሱ፣ ተሰበሩ። አላቅም ምን እንደምላችሁ ብቻ እኔ አላቅም። እኔ በጣም ነው እኔ ውስጤ እርር እያለ ያለው ማለት ነው። እግዚአብሔርን ማለት ከሚደረጉት ድርጊቶች አንጣር፣ ለሀይሚ ከሚመለስላት ምላሽ አንጣር፣ ሌላው ነገር ደግሞ ከአት አሌለ ቢከፋሽም ዞረሽ የምትገቢበት ወደ እነሱ ተሆነ ዞረሽ ማረፊያዎች ስለሆኑ ከጓደኞችሽ አትጣይ፣ ተጓደኞቻችን አትጣይ ምናምን ነገር አላት። That means አሁን እኔ በአንቺ ህይወት ውስጥ ምንም ነገር ቢከፋሽም support አላደርግም ነው እንግዲህ እንደተረዳ ነው ከንግግሩ ማለት ነው። እና ቢከፋሽም የእኛ ጓደኞች የጋራ ጓደኞቻችን እዛ ጋር ለአንቺ ይደርሱልሻል፣ ከዚህ በኋላ አሉልሽ እንደማለት ነው። የራስሽን ህይወት ኑሪ እኮ ነው የተባለችው። በቃ አሁን የመረጥሽውን ህይወት ኑሪ እኮ ነው የተባለችው ሀይሚዬ ማለት ነው። ሀይሚ ካንተ ውጭ የመረጠችው ህይወት የለም። ብሩኬ በጣም ተሳስታል እዚጋ ማለት ነው። ሀይሚ በጣም ትወዳለች፣ በጣም ታፈቅራለች፣ በጣም ማለት ነው። በጣም ልትኖርልህ የምትፈልግ ሴት ናት። ብዙ ነገር ልትሆንልህ የምትፈልግ ሴት ናት። እውነት ህይወትን አሳምራ ልታሳይክ፣ ነገን ደስተኛ ሆናችሁ አሌለ ስኬታማ እንደሆናችሁት እንደዚህ ነገን ደግሞ በህይወት በትዳር ስኬታማ ሆናችሁ እንድትኖሩ ይሄ የህይወት መንገድን የትዳርን መንገድን ልታሳይ የተዘጋጀ ሴት እንቋ ሴት ሀይሚ ናት። ንግግርህን አስተካክለው፣ ልብህን ይመመው ብሩኬ። አንድ ቀን እንኳን ከዋልነው ሰው ጋር፣ አንድ ቀን ለተግባባ ነው ጓደኞቻችን እንኳን እንደዚህ አይነት ምላሽ አንመልስላቸውም በጭራሽ ማለት ነው። ያንተ ልብ እንኳን የታመመ እንኳን የደማ ይቅርና ምንም በቃ ምንም አሌለ እንደ ተራ ነገር ነው ያየኸው። አዎ በጣም ያሳዝናል። እኔ በተፈጠረው ችግር ልረጋ ራሴን relax ላደርግ ነው ምናምን ነገር። ሀይሚ ለምን ያለቀሰች ይመስልሃል? ምንም የደበቀች ነገር ስለሌለ ነው ያለቀሰችው። አንተን አታ መኖር ስለማትችል፣ እኔም ሳላናግረው ቻው ሳልለው ያለችው እዛ ጋ እውነቱን ልትነግር ፈልጋ ነው፣ prank እያደረገች እንደሆነ። አንተ ያ ሁላ አልተረዳትም። አላቅም። ለማንኛውም like share አድርጉ። እነ ጠንፌ ደግሞ በአናታችሁ ተተከሉ፣ ተፈለጋችሁ ተሰቀሉ፣ ገመድ አዘጋጅታችሁ ይሄ ሀይሚን እየተነሳችሁ የምትሳደቡ ማለት ነው።